ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተከበሩ አባታችን መጋቢ ሐዲስ ተክለ ማርያም መንገሻ፣ የዚህ ታላቅ ቤተ ክርስቲያን መሪ፣ ዋና አስተዳዳሪ፣ የተከበሩ አባ መላከ ሰላም አባ ወልደ ኪዳን ገብረ ኪዳን፣ የዚህ ታላቅ ቤተ ክርስቲያን የበላይ ጠባቂ፣ የተከበራችሁ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ የተከበራችሁ አባቶቼ፣ ወንድሞቼ፣ ልጆቼ ምእመናን፣ እናቶቼ፣ እህቶቼ፣ ልጆቼ ምእመናት፣ በልዑል እግዚአብሔር ስም እንደምን አደራችሁ? ቸርነቱ የበዛ መዓቱ ያነሰ ምሕረቱ የፈጠነ ቁጣው የዘገየ የአባቶቻችን አምላክ የፍጥረታቱ ሁሉ ፈጣሪ ልዑል እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር ቸር ነው። እንደሱ ፈቃድ ውሎ ማደር፣ ሰርቶ ማትረፍ፣ ወልዶ መሳም፣ በጤና መመላለስ የሚቻለው በሱ ፈቃድ ነው። ብዙ ሰዎች ትላንትና ማታ ለአሁን ጠዋት ያቀዱት እቅድ ነበራቸውና እናከናውናለን ብለው አንዳንዶቹ በፍጥነት እልፍ ተወልዶ በሚያድርባት ከተማ እልፎች አልፈዋል ወይም ሙተዋል ማለት ነው። ሌሎቹ ደግሞ የጤና ጉዳይ ገጥሟቸው በየሆስፒታሉ ገብተዋል። ሌሎቹም በዚህ አውደ ምሕረት ቁጭ ብለን ቃሉን እንሰማለን ያሉት ቅድም የገጠመ ገጥሟቸው በር ላይ እየተጋፉ ነው የወጡት። እያያችሁ ነበራል። የገጠመ ገጥሟቸው ነው። እናንተም ችግራችሁን አስችሎ ጤና ሰጥቶ ከፍቅሩ እንዳትወጡ ከአምልኮቱ እንዳትቋረጡ አድርጎ ቅዳሴው ተጀምሮ እስኪያልቅ ድረስ መቆየት አለብኝ ብላችሁ ወስናችሁ የቆያችሁ የቆየን እግዚአብሔር ስላስቻለን ነው እንጂ በእኛ ቢሆን ኖሮ ይህንን ማድረግ አንችልም። እንችላል እንዴ? ለሁሉም ነገር ነገሮችን በሙሉ የሚያሳካቸው እኛ እንደው እንደ ምሳሌ እንንቀሳቀሳለን እንጂ የሚሆነውን ሁሉ የሚያደርገው ራሱ እግዚአብሔር ነው። ለስም አጠራሩ ክብር ምስጋና ይድረሰው። አንዳንዶች አሁን ለደረስኩበት ሀብት የደረስኩት እኮ ወገር ተሽጬ ነው፣ እንቁላል ተሸክሜ ነው፣ ጫማ ጠርጌ ነው፣ ወተት አዙሬ ነው የሚሉ አሉ። እውነቱን ለመናገር በእነሱ ወተት ማዞር ፊት ለፊት እግዚአብሔር ባርኮ ነው ለዛ ደረጃ ያበቃቸው። እውነት ነው አይደለም? ክብር ለእግዚአብሔር ይሁን። እኛ በቆምንበት ቦታ ሁሉ ነገሮችን የሚያሳካ እሱ ራሱ ብቻ ነው። ስለደከምን፣ ስለወጣን፣ ስለወረድን፣ እንቅልፋተን ስላጠናን ውጤት አይመጣም። እንቅልፋተን ከደከምን በኋላ እግዚአብሔር ሲጨመርበት ነው እንጂ በእኛ ድካም ብቻ ያጠናነው በሙሉ መልሶ ፈተና ላይ ቁጭ ስንል ድምጥማጡ ሊጠፋ ይችላል። የደከምኩበትን ባርክልኝ ብለን ጸልየን የደከምንበትን ስለባረከልን አሁን ያለንበት ቦታ ደርሰናል ማለት ነው። በዚህ ሁኔታ ላይ ታዲያ እግዚአብሔርን ዝግ በማለት ልንሰማው ይገባናል። መቸኮል የለብንም። ብዙ ጊዜ እኔ በጣም የሚገርመኝ ነገር አለ። እንገባል እንወጣለን፣ እንገባል እንወጣለን፣ እንገባል እንወጣለን። እሱ ሳይሆን ወደ ቤተ መቅደሱ ከገባን በኋላ ስርዓተ ቅዳሴው የሚያልቀው መቼ ነው ካላችሁ፣ እትው በሰላም በሰላም ወደ ቤታችሁ ሂዱ ሲል ነው ቅዳሴው የሚያልቀው። አለዛ ከዛ በታች ያለው መውጣት መግባት ግማሽ ቅዳሴ ላይ ነው፣ ሙሉ ቅዳሴ አይደለም። ስለዚህ እስከ መጨረሻው እንድንሰማ እግዚአብሔር ይፍቀድልን። ዛሬ እንግዲህ የጌታችን የመድኃኒታችን የኢየሱስ ክርስቶስ 18 በዓላት አሉት። 9 አበይት፣ 9 ደግሞ ንዑሳን በዓላት አሉት። ከነዚህ 18 በዓላት መካከል አንዱ በዓል የደብረ ዘይት በዓል በመባል ይታወቃል። ደብረ ዘይት የሚባለው በወይራ ቁጥቋጦዎች የተከበበ ደብር ተራራ ዘይት ወይራ ነውና በወይራ ቁጥቋጦዎች የተከበበ ትልቅ ተራራ ማለት ነው። በልምላሜ፣ በወይራ ልምላሜ፣ በወይራ ዛፎች የተከበበ ትልቅ ተራራ። በዛ ያ ተራራ ከቤተ መቅደሱ ፊት ለፊት ነው ያለው፣ ከሴሎ ቤተ መቅደስ። በዛ ተራራ ላይ ሆኖ ጌታችን ኢየሱስ ክርስቶስ ስለ ምጽአትና ስለ ሐሳዌ መሲሕ መምጣት በዘመናችን ስላለ ጉዳጉድ የተናገረበት የመጽሐፍ ቅዱስ ክፍል ነው። ይሄ የመጽሐፍ ቅዱስ ክፍል የምናገኘው የማቴዎስ ወንጌል ምዕራፍ 24 ከቁጥር 1 እስከ 36 ድረስ ነው። ርዕሳችንን የምናነሳው ደግሞ ቁጥር 4 ላይ ነው። ዑቁ ኢያስሕቱክሙ፣ እንዳያስቷችሁ አስተውሉ። ምን በሉ? እንዳያስቷችሁ አስተውሉ። ትርጓሜው ነው ይሄን የሚለው። ጥሬው መጽሐፍ ቅዱስ ደግሞ እንዳያስቷችሁ ተጠንቀቁ ብሎ ተርጉሞታል። ትርጓሜው ግን እንዳያስቷችሁ ተጠንቀቁ ነው። በዚህ ሁኔታ ላይ ታዲያ ወወፂኦ እግዚእ ኢየሱስ እምቤተ መቅደስ ሖረ፣ ጌታችን ኢየሱስ ክርስቶስ ከቤተ መቅደስ ወጥቶ ሄደ ይላል። ወቀርቡ አርዳኢሁ ወአርአይዎ ንድቀ ሕንጻሁ ለቤተ መቅደስ፣ የቤተ መቅደስን ሕንፃ የድንጋዩን አሰካክና መስመሩን እያሳዩ የጧት ፀሐይ ወጥቶበት እያብረቀረቀ አይተውታልና ይሄ ቤተ መቅደስ እንዲህ ሆኖ ተሰርቶ ይፈርሳልን? እስኪ ተመልከተው ቤተ መቅደሱን፣ ይኸው እስኪ ይሄን ቤተ መቅደስ እንዴት ያምራል ብለው ለጌታችን ለኢየሱስ ክርስቶስ ነገሩት። ለቀባሪው ማርዳት ነው የሚባለው። ለማን? ለቀባሪው ማርዳት። ጌታችን ኢየሱስ ክርስቶስ ቤተ መቅደሱ እንዲሰራ ስንት ሜትር በስንት ሜትር፣ ስንት ክንድ በስንት ክንድ እንደሚሰራ ትእዛዝ ያዘዘው ራሱ ጌታችን ኢየሱስ ክርስቶስ ሲሆን፣ ስለ ቤተ መቅደሱ ማማር የጧት ፀሐይ ወጥቶበት ሲያሸበርቅ አይተው ተመልከተው ብለው እንደዛ አድርጎ እንዲሰራ ያደረገውን አምላክ ያሳዩትና ያስረዱት ጀመር። በዚህም ጊዜ ጌታችን ኢየሱስ ክርስቶስ ብዙ ጊዜ ለሚጠየቃቸው ጥያቄዎች መልስ የሚፈልጉ ጥያቄዎች ነው የሚመልሰው። በዚህ በማቴዎስ 20 ላይ ለቄሳር ግብር መገበር ይቻላል አይቻልም ብለው ሰዱቃውያን ጸሐፍት ተሰባስበው በዚህ በኩል የእግዚአብሔር ስም ያለበት በዛ በኩል የቄሳር ስም ያለበት አንድ ዲናር አመጡና በእጃቸው ይዘው ለቄሳር ግብር መገበር ይቻላል አይቻልም አሉት። አሁን ምን ብለው ነበር እነሱ የመጡት? ግብር መገበር ይቻላል ካለ የእግዚአብሔር ነው እሳ እንለዋለን። መገበር አይቻልም ካለ ዲናሩ ቄሳር ይላል እሳ ብለን ከቄሳርም ጋር እናጣለዋለን ብለው ይዘው ሄዱ። ጌታችን ኢየሱስ ክርስቶስ ግን እጃቸው መካከል መዳፋቸው ውስጥ ያለችውን ብር ስለሚያውቃት ምን አለ? የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር ስጡ። የማንን ለማን? የቄሳርን ለቄሳር ስጡ፣ የእግዚአብሔርን ለእግዚአብሔር ስጡ። እንዴት አድርገህ ከፍለህ ትሰጣለህ ይህችን ዲናር ብለው ነበር ሊጠይቁት የፈለጉት። እነሱን ግራ አጋባቸው። የቄሳር ከሆነ ለቄሳር ስጡ፣ የእግዚአብሔር ከሆነ ደግሞ ለእግዚአብሔር ስጡ ሲል፣ ነገር ግን ፍጻሜው ምንድን ነው ከተባለ ለሀገር ልማት ግብር ከፍላችሁ ሀገራችሁን አሳድጉ፣ ለቤተ ክርስቲያን ልማት ደግሞ አስራተ በኩራት ከፍላችሁ ቤተ ክርስቲያናችሁን ጠብቁ ለማለት ነው። የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር፣ የመንግስትን ገንዘብ ለመንግስት፣ የቤተ ክርስቲያንን ገንዘብ ለቤተ ክርስቲያን። የመንግስት ገንዘብ ጣራ የለውም። ደመወዛችሁ እያደገ በሚመጣ ቁጥር በዛው ልክ ነው ታክሱ የሚያድገው ማለት ነው። የቤተ ክርስቲያኒቷ ግን መጽሐፍ ቅዱስ ላይ ስለተደነገገ 1 ሚሊዮን ብር ገቢ በወር ያለው ሰው 100,000 ብር የእግዚአብሔር ነው ማለት ነው። ስንት የእግዚአብሔር ነው? መንግስት ቢሆን ስንት እንደሚያነሳ ታውቁታላችሁ። 60% ነው የሚቆነድደው ወይም 40%። ይሄ ግን 10% ብቻ ናት የእግዚአብሔር ወጥ የሆነች ናት ይቺ ማለት ነው። ስለዚህ እዚህም ላይ እስኪ ተመልክተው ይህንን የቤተ መቅደስ ህንፃ ብለው እነሱ የቤተ መቅደሱን ህንፃ እንዲያደንቅላቸው ነው የጠየቁት። ጌታችን ግን ምን አላቸው? ኢይትኀደግ ዝየ እብን ዲበ እብን ዘኢይትነሠት፣ ሳይፈርስ የሚቀር ቤተ መቅደስ የለም። ይፈርሳል፣ ብትንትኑ ይወጣል። ይሄ የምታዩት ያማረ ቤተ መቅደስ ይፈርሳል አላቸው። እነሱ የጠየቁት አቤት እንዴት ያምራል ብሎ እንዲመልስላቸው ነው። እሱ የመለሰው ደግሞ ይሄ አምሯል ብላችሁ የምታሳዩኝ ቤተ መቅደስ ይፈርሳል አላቸው።
ቤተ መቅደስ በሶስት ይከፈላል። አንዱ ቤተ መቅደስ ተሰባስበን የምናመልክበት ይሄ ቤተ መቅደስ ነው። ይሄ ቤተ መቅደስ እኛ ከሌለን አያገለግልም። ማን ከሌለ? ደፋር ነህ መፍቀሬ ይሉኛል ብዙ ሰዎች ስናገር። ድፍረት አይደለም፣ ይሄ ድፍረት አይደለም፣ እውነቱን ለሕዝብ ማሳወቅ ነው። ይሄ ቤተ መቅደስ የሚያገለግለው ለእኛ ነው። እኛ ከሌለን ግን የለም እሱ ራሱ። አንዱ ይሄ ቤተ መቅደስ ነው፣ እኛ ነን የሰራነው። በሌላ ቀለል ባለ ቋንቋ አንድ ነገር ልንገራችሁ። አንድ በጣም ደካማና ዓለም የናቀችው ሰው የሚባል ሰው፣ ዓለም የናቀችው ሰው እንዲህ አይነት ሰው ነው ብዬ አልነግራችሁም። የእሱ አንድ ጣት ከሚቆረስና አንድ ትልቅ ካቴድራል ከሚፈርስ ምረጥ መፍቀሬ ቢሉኝ፣ አይ ካቴድራሉን አፍርሱትና ለምኜ እሰራዋለሁ ነው የምለው እኔ። ይሄኛውን ቤተ መቅደስ እኛ እንሰራዋለን። አንዷን የሰው ጣት ግን ማንም ሊተካት አይችልም። የእኛ ክብራችን ከሁሉም በላይ ነው። አንዱ ይሄ ቤተ መቅደስ ሲሆን፣ ሁለተኛ ቤተ መቅደስ የምንባለው ደግሞ እኛ ራሳችን ነን። ሁለተኛ ቤተ መቅደስ ነን። ቤተ መቅደስ የሚጠበቀው በንጽህና በቅድስና ነው። በቤተ መቅደስ ውስጥ መጠጣት የለም። በቤተ መቅደስ ውስጥ ጫት መቃም የለም። በቤተ መቅደስ ውስጥ ቁማር የለም። በቤተ መቅደስ ውስጥ ዘረኝነት የለም። በቤተ መቅደስ ውስጥ መጋደል የለም። በቤተ መቅደስ ውስጥ ሱሰኝነት የለም። በቤተ መቅደስ ውስጥ ስግብግብነት እንደሌለ ሁሉ የዛ ቤተ መቅደስ አንጻር እኛ ደግሞ እነዚህ ነገሮች በውስጣችን ሊኖሩብን አይገባም። ምክንያቱስ አንዱ ቤተ መቅደስ ይሄ ከሆነ በዚህኛው ቤተ መቅደስ ውስጥ ሁልጊዜ የሚታየው ጾም፣ ጸሎት፣ ስግደት እንደዚሁም ደግሞ ስጋ ወደሙ ነው በዚህ ቤተ መቅደስ የሚታወጀው። በእኛ ሕይወት ውስጥም ሊታወጅ የሚገባው ምንድን ነው ካላችሁኝ፣ ጾም፣ ጸሎት፣ ስግደት፣ ይቅርታ፣ ትህትና፣ ፍቅር የሚባሉት ነገሮችና በዚህ ቤተ መቅደስ ውስጥ ያለ ዋጋ የሚሰጥ ዋጋ የከፈለልን የክርስቶስ ስጋና ደም እንደሚሰጥ ሁሉ በእኛ ውስጥ መታየት ያለበት ስጋ ወደሙ ነው ማለት ነው። ስጋ ወደሙ፣ ስጋ ወደሙ ለመቀበል ዘርፍ የለውም፣ ገደብ የለውም። ገደቡ ምንድን ነው ከተባለ ሕፃኑ ጤነኛ ከሆነ እስከ 40 ቀን ቆይቶ ከ40 ቀን በኋላ ይቆርባል ነው። ጤነኛ ካልሆነ በ3 ቀን የመቁረብ መብት አለው። ማን አምጥቶ ነው የሚያቆርበው ከተባለ እናቲቱ እስከ 39ኛው ቀን ንጹሕ ስላልሆነች በ40ኛው ቀን ስለሆነ ንጹሕ የምትሆነው በሞግዚት መጥቶ ተጠምቆ ይቆርባል ማለት ነው። እናቲቱ ግን ቤቷ ትጠብቃለች ማለት ነው። ይቺ ገደብ ብቻ ናት እንጂ ከዛ በኋላ ሁለተኛው ገደብ ምንድን ነው ካላችሁ ከወንዶች አካል የሚወጣ ፈሳሽ ካለ ለ24 ሰዓት፣ ከሴቶች አካል የሚወጣ ፈሳሽ ካለ ደግሞ ለ7 ቀን ያህል፣ በስምንተኛው ቀን ወደ ቁርባን። ከዛ በኋላ እድሜ ሳይቆጠር ባል ያላት ሚስት ያለው፣ ባል የሌላት ሚስት የሌለው ሁሉም ሰው የክርስቶስን ስጋ ወደሙ እየተቀበለ አማናዊ ቤተ መቅደስ ሆኖ ይቀጥላል ማለት ነው። ስለዚህ አንዱ ቤተ መቅደስ ይሄ ሲሆን ሁለተኛው ቤተ መቅደስ ደግሞ እኛ ነን። በዚህ ቤተ መቅደስ ክርስቶስ ይነገርበታል። በዚህኛው ቤተ መቅደስም ክርስቶስ ይነገርበታል። በየትኛው? በዛኛው ቤተ መቅደስ ክርስቶስ ይፈተትበታል። በዚህኛው በየቀኑ ጧት ጧት ክርስቶስን ወይም ከሰዓት በኋላ እንሰዋዋለን። በዚህ ቤተ መቅደስም በእያንዳንዳችን ውስጥ ደግሞ ክርስቶስ በየቀኑ ሊሰዋ ይገባዋል። በውስጣችን እትራቱ፣ በውስጣችን ስቅላቱ፣ በውስጣችን ግርፋቱ፣ በውስጣችን መድማቱ፣ በውስጣችን መውደቁ፣ በውስጣችን መነሳቱ፣ በውስጣችን ሞትን በሞቱ ድል አድርጎ ትንሣኤን ማወጁ በውስጣችን ሁልጊዜ ሊፍለቀለቅ ይገባዋል ማለት ነው። በእኛ ውስጥ ክርስቶስ፣ በእኛ ላይ ክርስቶስ፣ በእኛ ሕይወት ክርስቶስ ምስክርነቱን እንዲሰጥ እኛ ምን ማድረግ አለብን? የክርስቶስን በር ላይ ቆሜ አንኳኳለሁ፣ በር ላይ ቆሜ አንኳኳለሁ። ማንም ፈቃደኛ ቢሆን በሩን ቢከፍትልኝ ከሱ ጋር እራት እበላለሁ። አያችሁ፣ እኛን ፍለጋ በየበራችን በየልባችን በር ቆሞ ያንኳኳል። አትስረቅ ይላል፣ አትቀማ ይላል፣ አታጭበርብር ይላል፣ ዘረኝነትን አታናፍስ ይላል። ዓለም በሙሉ አሁን በዘረኝነት ነው የተመታችው። በኋላ እመጣበታለሁ። ቤተ መቅደሱ በኋላ ላይ እመጣበታለሁ። ሶስተኛው ቤተ መቅደስ ማን ነው ከተባለ ራሱ ኢየሱስ ክርስቶስ ነው። ሶስተኛው ቤተ መቅደስ ማን ነው? ሶስተኛው ቤተ መቅደስ ራሱ ኢየሱስ ክርስቶስ ሶስተኛው ቤተ መቅደስ ነው። ለዚህም ደግሞ በዮሐንስ ወንጌል የቅዱስ ዮሐንስ ምልጃውና ጸሎቱ ከኛ ጋር ይሁንና በዮሐንስ ወንጌል 2:19 ላይ መቅደስ አፍርሱት፣ በሶስተኛው ቀን አስነሳዋለሁ አለ። በስንተኛው ቀን? 46 ዓመት በዘሩባቤል የጨረሰ ቤተ መቅደስ በ3 ቀን እሰራዋለሁ ትላለህ አንተ? እንዴት ነው ይሄ ነገር? እንዴ 46 ዓመት እኮ ነው የጨረሰው ይሄ ቤተ መቅደስ አሉት። አፍርሱት፣ እኔ በ3 ቀን አንጸዋለሁ አለ። እያለ ያለው ምንድን ነው ከተባለ ስቀሉኝ፣ ግደሉኝ፣ ልሰቀልና ልሞት ነው የመጣሁት። ከተሰቀልኩ ከሞትኩ በኋላ ግን አስነሽ ሳልፈልግ በሶስተኛው ቀን አፈፍ ብዬ እነሳለሁ እያላቸው ነበር። ምን ሳልፈልግ የሚያስነሳው አካል አልፈለገም። ራሱ አስነሽ ነው። መስዋዕት የሚቀበልለት አካል አልፈለገም። ራሱ መስዋዕት ነው። ራሱ መስዋዕት ተቀባይ ነው። ራሱ ደግሞ መስዋዕት አሳራጊ ሊቀ ካህን ነው። ሊቀ ካህናት ራሱ ሰው የሰዋ፣ ራሱ የተሰዋ፣ የተሰዋውን መስዋዕት ደግሞ ራሱ የሚቀበለው ንጉሥ ራሱን በመስቀል ላይ በቀራንዮ አደባባይ መስዋዕት አድርጎ ሲያቀርብ ራሱን ደግሞ መስዋዕት ተቀባይ አድርጎ አቀረበ። ራሱ ደግሞ መስዋዕት ሰዊ ሆኖ ቀረበ ማለት ነው። በዚህ ሁኔታ ላይ ሶስተኛው ቤተ መቅደስ የሚባለው እሱ ራሱ መድኃኒታችን ኢየሱስ ክርስቶስ ነው ማለት ነው። ወእንዘ ይነብር እግዚእነ ውስተ ደብረ ዘይት ቀርቡ ኀቤሁ አርዳኢሁ። ጌታችን ኢየሱስ ክርስቶስ በደብረ ዘይት ተቀምጦ ሳለ በተቀመጠ ጊዜ እንደተቀመጠ ደቀ መዛሙርቱ ወደ እርሱ ቀርበው ወይቤልዎ እንተ ባሕቲቶሙ ንግረነ ማእዜ ይከውን ዝንቱ፣ የዓለም ፍጻሜ የሚሆነው መቼ ነው? ምልክቱን ንገረን እስኪ ብለው ጠየቁት። የምን ፍጻሜ? ፍጻሜው መቼ ነው የሚሆነው? ንገረን፣ ወይም ደግሞ የቤተ መቅደሱ መፍረስ ምልክቱ ምንድን ነው ብለው ጠየቁት ይላል። ወምንትኑ ተአምሪሁ ለምጽአትከ፣ የመምጣትህስ ምልክቱ ምንድን ነው? ዳግም ስትመጣ ምልክቱን አይተን እንድንጠነቀቅ ምንድን ነው ምልክቱ? ወለኅልፈተ ዓለም፣ የዓለም መጨረሻስ ምንድን ነው ብለው ጠየቁት ይላል። ወአውሥአ ወይቤሎሙ ዑቁ ኢያስሕቱክሙ፣ እንዳያስቷችሁ ተጠንቀቁ ብሎ መለሰላቸው። ምን በሏቸው? ዛሬ የሚያስቱ ሰዎች በዝተዋል። ወደፊት እሄዳለሁ። የተቀደሰውን የተቀደሰ የሚያስትበት ጊዜ ላይ ደርሰናል። የረከሰው የተቀደሰውን ማሳት የተለመደ ነው። አሁን የተቀደሰው የተቀደሰውን እያሳተ ያለበት ሰዓት ላይ ነው ያለነው። እስመ ብዙኃን ይመጽኡ በስምየ እንዘ ይብሉ አነ ውእቱ ክርስቶስ። ብዙዎቹ እኔ ክርስቲያን ነኝ እያሉ ወይም እኔ ክርስቶስ ነኝ እያሉ ይመጣሉ። እኔ ማን ነኝ እያሉ ይመጣሉ? እኔ ክርስቶስ ነኝ እያሉ ይመጣሉ። እነዚህ ሰዎች ከማን ጀመሩ? በምን ጀመሩ? መቼ ጀመሩ ከተባለ የጀመሩበት ጊዜ ቀደም ብሏል። ሁለተኛው መቶ ክፍለ ዘመን ጀምሮ ነው የጀመሩት። ነገር ግን በደንብ ተደራጅተው የመጡት፣ በደንብ ተደራጅተው እግር አውጥተው እጅ አውጥተው የመጡት መቼ ነው ካላችሁኝ በማርቲን ሉተር ጊዜ ነው። የሐሰተኛው ኢየሱስ አምባሳደር ወይም ደግሞ እንደራሴ ማርቲን ሉተር ነው። ከዛን ጀምሮ ነው የመጣው ማለት ነው። የተከፋፈለች ሕይወት፣ የተከፋፈለች ቤተክርስቲያን፣ የተከፋፈለች ምዕመን እንድትኖር ያደረገው ይሄ ሰው ነው። ይሄ ሰው ከሮማ ካቶሊካዊት የምንኩስና ሕይወት ወጥቶ የሄደ ሰው ነው። የሮማ ካቶሊካዊት እንዴት ናት ካላችሁ ደግሞ የሮማ ካቶሊካዊትም ከኦርቶዶክስ አፈንግጣ የወጣች ናት። ከማን አፈንግጣ? እኔ ስበክ ከተባልኩኝ እውነቱን ተናግሬ ነው የምገላገለው። ከኦርቶዶክስ ተገንጥላ የወጣች ናት እሷ። አንዲት ሃይማኖት፣ አንድ ጌታ፣ አንዲት ጥምቀት። ስንት ሃይማኖት? ስንት ሃይማኖት? አንዲት ሃይማኖት። ስንት ጌታ? አንድ ጌታ። ስንት ጥምቀት? አንዲት ጥምቀት። ወነአምን በአሐቲ ጥምቀት ለስርየተ ኃጢአት ብለው ሰለስቱ ምዕት ደንግገዋል። ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን ብለው ደንግገዋል ማለት ነው። ስለዚህ ብዙ ሰዎች እኔ ክርስቲያን ነኝ እያሉ ወይም እኔ ክርስቶስ ነኝ እያሉ በስሜ ይመጣሉ ብሎ ጌታችን ኢየሱስ ክርስቶስ ተናግሯል። በዚህ በአማራ መንግስት ጊዜ ይላል ትርጓሜ ወንጌሉ፣ ምናልባት እንደዛና እንደዛ የሚባሉ ነገስታቶች ነበሩ። የሰማችሁ ነው። ነገስታቶች ነበሩና በእነዚህ ነገስታት ጊዜ በእነ አፄ ሱስንዮስ ዘመነ መንግስት ነው የሚባለው፣ በአማራ ሳይንት በኩል እኔ ክርስቶስን ወልጃለሁ የምትል ሰብለ ወንጌል የተባለች ሴት ተነሳች ነው የሚለው። እኔ ክርስቶስን ወልጃለሁ የምትል፣ በድንግልና ነው የወለድኩት የምትል፣ ከዛ በኋላ ደግሞ ልጁ ደግሞ ዘክርስቶስ ይሉኛል ብሎ ራሱን ክርስቶስ አድርጎ ተሰለፈ። ስለዚህ ፈጣሪ ነህ? አዎ ፈጣሪ ነኝ። እንዴት ነው ተብሎ ሲጠየቅ መጀመሪያ ለነጮቹ ተወልጄ ነበር፣ አሁን ደግሞ ለጥቁሮቹ ተወለድኩላችሁ አለ ሳያፍር። በሉ አንገቱን በሉና አገላግሉኝ ብለው ከአጃቢዎቹ ጋር አንገቱን ተቆርጦ ተገደለ ነው። ከዛን ጀምሮ እስከ ቅርቡ እስካሁን ድረስ፣ እስካሁን እስከ ዛሬ ዓመት ድረስ እኔ ማርያም ነኝ፣ እኔ ኢየሱስ ነኝ የማይል ፍጡር የለም። በየቦታው ይነሳል ይሄ ነገር በየቦታው። በዚህ በእኛ ከተማ አካባቢውን አልነግራችሁም። አብ ነኝ ብሎ ተነሳ የዛሬ 2 ዓመት። ሰምተዋል መምህር? አብ ነኝ ብሎ ተነሳ። ኧረ ተው እንዴ፣ አብ ስጋ ለብሶ አያውቅም። ባይሆን እንዲያው ሰው እንዲቀበል ወልድ ነኝ በል አሉት። ማን ነኝ በል አሉት? የዛሬ 2 ዓመት እኮ ነው። ከዛ በኋላ ወልድ ነኝ መጥቻለሁ አለ። ከዛ የከተማው ሕዝብ አብዛኛው ምልክት ይወዳል። ተጥረግርጎ ሲኤምሲ ነበር ማደሪያው። እየሰማች ነው። ምልክት እኔ ወልድ ነኝ ብሎ ስለተናገረ ብቻ ሰውየው ጡረታ ነው፣ ብዙ ሀብት አፍርቷል ማለት ነው። ምድራዊ ሀብት፣ ሰማያዊ ሀብቱን ግን ጨርሷል ማለት ነው። ከዛን ጊዜ ጀምሮ እስካሁን ድረስ እኔ ኢየሱስ ነኝ እያለ የመጣው ሰው ቢቆጠር እልቆ መሳፍርት የለውም። እጅግ በጣም ብዙ ነው። ወያስሕትዎሙ ለብዙኃን፣ ብዙዎችንም ያስታሉ። ስንቶችን ያስታሉ? እስኪ እንደው በድፍረት ልንገራችሁ። ሰሞኑን ኢትዮጵያ የዓለም ፍጻሜ የሚል ነገር ተነስቷል። የዓለም ብርሃን፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለም ፍጻሜ፣ ኤልያስ መጥቷል፣ ሄኖክ መጥቷል፣ እንደገና ደግሞ ቴዎድሮስ ሊመጣ ነው የሚሉ ግራ አጋቢዎች፣ ግራ የገባቸው ከተማውን እንደ ጉንዳን ወረውታል። ለምንድን ነው እነዚህ ሰዎች የሚቀባጥሩት ካላችሁ ደግሞ እኮ ማስፈራሪያ ያደርጋሉ እኮ፣ ለምን እንዲህ ትልብናለህ ይላሉ። እውነታቸው ነው። ማለት አልነበረብንም። ለምንድን ነው ማለት ያልነበረብን ከተባለ ቢዝነስ እየሰሩበት ስለሆነ። ምን እየሰሩበት ነው? ሞኙ የኔ ወገን እየሄደ ይጠበጠባል፣ እዛ ገንዘቡን ይጠበጠባል፣ ሕሊናውን ይጠበጠባል፣ ጊዜውን ይጠበጠባል፣ ገንዘቡን ይጠበጠባል። እውነቱን ለመናገር ግን ቴዎድሮስ ለኢትዮጵያ ይነግሳል። አዎ ይነግሳል፣ ምንም ጥርጥር የለውም። ነገር ግን አሁን ነው ወይ የሚመጣው ከተባለ እኔ ነቢይ አይደለሁም፣ እነዛ ሰዎችም ነቢይ አይደሉም። ቴዎድሮስ ለመምጣት እንዲመጣ ከናፈቅ ከኢትዮጵያ ሕዝብ 3/4ኛው ያልቃል። ማለቅ ትፈልጋላችሁ? ብልጦች ናቸው። ጤፍና ገብስ ሸምቱ ብለው አሸምተው ለራሳቸው አስቀምጠዋል። ከዚህ ቀድሞ ተናግሬያለሁ። ኧረ ይሄ ሰውዬ አብዝተውታል፣ ምን ማለታቸው ነው አሉኝ አሉ አንዲት እናት እዚህ። ሞኝ ነኝ እንዴ እኔ አንተ 10 ኩንታል ገብስ አስቀምጠህ በረሃብ የምሞተው? እስኪ ገምቱት እስኪ ማን ሞኝ አለ? ሞኝ አለ? ጎረቤት ሞኝ ነው እንዴ? ከፈለክ ታካፍለዋለህ። ማካፈል ካቃተ ደግሞ አንገትህን አካፍሎ ይበላብሃል እንጂ ቀልድ ነው እንዴ? ምን ማጭበርበር ነው ይሄ? ንጉሱ ይመጣል። መቼ ነው የሚመጣው አናውቅም፣ ግን መምጣቱ አይቀርም። ንጉሱ ሊመጣ ነው፣ አስራት በኩራት ሰብስቡ የሚሏችሁ ሰዎች ግን ሐሰተኞች ናቸው። ብዙዎችን ያስታሉ። ወሶበ ሰማዕክሙ ቀትለ፣ ጦርን ሲሰበሰብ ጦር ከግራ ከቀኝ ሲዋካ ትሰማላችሁ። በሰማችሁ ጊዜ ጋሻ ለጋሻ ሲሳጎድ ስትሰሙ፣ ወድምፀ ጸባኢት ገድሎ ሲያገር ሲፎክር ስትሰሙ ዑቁ ኢትደንግጹ። ይህ መጀመሪያ እንጂ መጨረሻ አይደለምና አትደንግጡ፣ ተጠንቀቁ፣ አስተውሉ። ምንድን ነው? ምንድን ነው? መጀመሪያ እንጂ መጨረሻ አይደለም። አሁን ሰሞኑን በኢትዮጵያ ላይ ወይ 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 ሲባል አሁን ደግሞ እዛች ዩክሬን እና ራሽያ ላይ ደግሞ ሲጀመር ትንሽ ተንፈሳለን። እዛ ሰው አይደለም እንደሚሞተው? ሰው እኮ ነው እዛ የሚሞተው። ኢትዮጵያም ቢሞት ሰው ነው፣ እዛም ቢሞት ሰው ነው። ቆዳ ካልሆነ በቀር የደም ልዩነት የለንም። የነጩ ደም እኔ ከተጎዳው ለእኔ ያገለግላል፣ ነጩ ከተጎዳ የእኔ ደም ለነጩ ያገለግላል። የደም ልዩነት የለብንም። የአስተሳሰብ የቆሸሸ አስተሳሰብና ይሄ የቆሸሸ አመለካከት ልዩነት ነው ያለብን። የቆዳ ልዩነት ነው እንጂ ሰው ጥቁሩም፣ ነጩም፣ ቀዩም፣ ወፍራሙም፣ ረዥሙም፣ አጭሩም፣ ጤነኛው፣ በሽተኛው ሁሉም ሰው ነው የሚባለው። ሰውን ባለው ነገር ማክበር የለብንም። ሰው በመሆኑ ብቻ ነው ሰውን ማክበር ያለብን ማለት ነው። ይህ ሁሉ በድንገት ይሆናል ይላል። በድንገት ነው የሚሆነው። እስመ ግብተ ሀለወ ይኩን ዝንቱ ኩሉ፣ ይህ ሁሉ በድንገት ሊሆን ግዴታ ነው፣ ፈጥኖ ይደረጋል። ወባሕቱ አኮ በጊዜሃ ዘየኀልቅ። ነገር ግን ዓለም የሚያልፈው በዚህ ፍጥረት አይደለም። ወይትነሥኡ ሕዝብ ዲበ ሕዝብ፣ ሕዝብ በሕዝብ ላይ ይነሳሉ፣ ወይም ደግሞ ይነሳል። ህዝብ በህዝብ ላይ ሲባል ምን አይነት ህዝብ ነው ከተባለ ህዝበ ሮም በህዝበ እስራኤል፣ ህዝበ ኢትዮጵያ በህዝበ ግብፅ። ህዝብ የሚባለው አሁን በጣም ሰዎች እውቀታቸው የወረደበት ጊዜ ስለደረስ ህዝብ ብሎ አማራ፣ ህዝብ ብሎ ኦሮሞ፣ ህዝብ ብሎ ትግሬ የለም። ህዝብ ከተባለ የኢትዮጵያ ህዝብ በሙሉ ነው የሚቆጠረው። የየቱ ህዝብ ነው የሚቆጠረው? ህዝብ የሚል ድምፅ ካለ የኢትዮጵያ ህዝብ ነው በሙሉ። ቤንሻንጉሉ፣ ከምባታው፣ ሀዲያው፣ ወላይታው፣ ትግሬው፣ ሲዳማው በሙሉ ይሄ ሁሉ አንድ ላይ የጠራሁትም ያልጠራሁትም ህዝብ ከተባለ የኢትዮጵያ እነዚህ በሙሉ ህዝብ ነው የሚባለው። ህዝብ የሚለው ድምፅ ራሱ የኢትዮጵያ ህዝብ ከተባለ ህዝብ በህዝብ ላይ ከተባለ ወይ ሶማሌ ወይ ኬንያ መነሳት አለባት። ህዝብ በህዝብ ላይ፣ ህዝበ ሮም በህዝበ እስራኤል ላይ፣ ህዝበ ኢትዮጵያ በህዝበ ግብፅ ላይ ይነሳሉ፣ ወይም ደግሞ በሌላው ላይ ይነሳሉ። በዚያን ወቅት ምን ይሆናል ታዲያ ካላችሁኝ ታላቅ ግድያና ታላቅ መተላለቅ ይሆናል። ወይመጽእ ረሃብ ወብድብድ ወድልቅልቅ ውስተ ኩሉ በሐውርት፣ በየሀገሩ ረሃብ፣ ቸነፈር፣ ሽብር ይደረጋል። አሁን ያሉት ሽብሮች እኮ እንደ በጣም የሚመሰገኑ ሽብሮች ናቸው። አንድ መኪና ላይ ነው የሚጣለው። አሁን ያለው ጉዳይ የሚጠመደው አንድ መኪና ሁለት መኪና ነው። በዛ ወቅት የሚሆነው ግን ሰው ከቤቱ በወጣ ቁጥር ሞት ነው የሚደረገው። እዛም ሞት፣ እዛም ሞት፣ እዛም ሞት፣ እዛም ሞት፣ እዛም ሞት ነው የሚደረገው። ስለዚህ ቴዎድሮስን የምንናፍቅ ሰዎች እዛም ሞት፣ እዛም ሞት፣ እዛም ሞት፣ እዛም ሞት ካየን በኋላ ነው ካለፍን እግዚአብሔር ካሳለፍን ቴዎድሮስን የምናየው ማለት ነው። ቀን ሲዋጉ እርስ በርሳቸው ሲዋጉ ይውሉና ማታ ደግሞ እኔ አነግስ እኔ አነግስ እያሉ በጮቤ በሸተል ሲገዳደሉ ያድራሉ ነው የሚለው መጽሐፍ ቅዱሱ። ስለዚህ ረሃብ አለ አሁን በደንብ ግን ምን አይነት ረሃብ ነው ከተባለ ሊዘንብ የሚያጉረመርም ረሃብ ነው ያለው። ነፍሷን ይማርና የሰሞኗ ዘይት ነፍሷን ይማራት አይደል? እንዲች አይነት ነገር አሁን ይቺ ማጉረምረም ናት። ረሃብ የሚባለው ግን ዘይት የሚባል ነገር ምድሪቱ ላይ ከጠፋ፣ ረሃብ የሚባለው ነገር መወደዱ ሳይሆን አሁን መጽሐፍ ቅዱሱ እያለ ያለው ለሸመታ ሂዶ ሰው የሚሸምትበት ገንዘብ የሚሸምተው እህል ከሌለ ነው። የአሁኑ እኮ ረሃብ አይደለም የሚባለው ጉርምርምታ ነው የሚባለው። ረሃብ የሚባለው ሰው ጦሙን ውሎ ጦሙን ካደረ ነው። በነገራችን ላይ ረሃብ ሶስት አይነት ረሃብ ነው። ረሃብ የትኛው የትኛው ረሃብ ነው ካላችሁ፣ የመጀመሪያው ረሃብ ይሄ መጠነኛ ረሃብተኛ የሚባለው ነው። ሁለተኛው ደግሞ ማዕከላዊ ረሃብተኛ የሚባለው ነው። ሶስተኛው ደግሞ ፍጹም ረሃብተኛ የሚባለው። ማዕከላዊ ረሃብተኛ የሚባለው መሰረታዊ የሆኑ የምግብ ይዘቶችን ያልያዘ ምግብ ወይ ቆሎ ወይ ዳቦ በልቶ የሚያድር መጠነኛ ማዕከላዊ ረሃብተኛ ይባላል። ወይ ጧት ወይ ማታ ያገኘውን የሚመገብ ሰው ደግሞ እሱ ደግሞ ረሃብተኛ ይባላል። ፍጹም ረሃብተኛ የሚባለው ግን ጦሙን ውሎ ጦሙን የሚያድረው ነው። ምን ብሎ ምን የሚለው ጧትም አልበላም ማታም አልበላም፣ ሲነጋ ጧትም ምግብ የለም። ከሳምንት በኋላ ስትሄዱ አካሎቹ በሙሉ አንጓዎቹ፣ መገጣጠሚያዎቹ ይቆጠራሉ ማለት ነው። በቆዳ ብቻ ተያይዘው ከዛ በኋላ እንደው እንደ ማስረጃ ላደርግላቸው የምፈልገው ሶማሊያ አካባቢ ያሉትን ከብቶች አይታችኋቸው ከሆነ እንደሱ ነው እንግዲህ ረሃብተኛ የሚባለው እዛው ቆሞ ፍንግል የሚለው ማለት ነው። ረሃብ የሚባለው ይሄ ነው። አሁን ዓለሚቷ ላይ እየተከሰተ ነው የተባለው የትኛው ነው ካላችሁ መጠነኛ ረሃብተኛ፣ ቢያንስ አንድ እንጀራ በቃሪያ የሚያገኘው ሰው ማለት ነው። እኛ የት ልንመደብ ነው ካላችሁ ቤት ይቁጠረው ነው መልሴ። ገብታችኋል አይደል? እሱ ነው። ወዝንቱ ኩሉ ቀዳሚው ለሕማም ውእቱ አሚሃ ይትራጽኡክሙ ወይሜጥውክሙ ለምንዳቤ። ይሄ ደግሞ የመጀመሪያው የምጥ ጣር መጀመሪያው ነው። የትልቁ ችግር ጉርምርምታ ነው ያልኳችሁ ቅድም መጀመሪያው ነው። ብዙዎች ለችግር አሳልፈው ይሰጧችኋል ይላል። ለምን አሳልፈው ይሰጧችኋል? ለችግር።
ወይቀስፉክሙ ከምኵራባቸው አግብተው ይገርፏችኋል። አሁን አስቡ፣ በየሀገሩ ክርስቲያኑ ምን እያደረገ ነው ካላችሁኝ፣ ሆድፍጀው እንዳንናገር ዝም እንዳንልም የሚባል ነገር አለ። ሁለቱንም ቋንቋዎች መናገር አልፈለኩም። እንዳንናገር እንትን እንላለን፣ ዝም እንዳንልም ደግሞ እንትን እንላለን ብለው አባቶቻችን ተናግረዋል። ምን እየተደረገ እንደሆነ፣ ክርስቲያኑ ላይ ምን እየተደረገ እንደሆነ፣ ቤተ ክርስቲያኒቷ ላይ ምን እየተደረገ እንደሆነ፣ ማተብ ያደረጉት ሰዎች ምን እየተደረጉ እንደሆነ ሁላችሁም ታያላችሁ። ፈሪ ስለሆኑ ነው እንጂ። ስለዚህ ይሄ ምንድን ነው ካላችሁኝ፣ ይሄ ጉርምርምታ ነው። ዝናቡ ገና ወደፊት ይዘንባል ማለት ነው። ኧረ ተው መፍቀሬ ተው አላችሁኝ አይደል? ወትከውኑ ጽሉአነ በኀበ ኩሉ ሰብእ በእንተ ስምየ፣ ስለ ስሜ ስላመናችሁ፣ ስለ ስሜ ስላስተማራችሁ፣ በስሜ ስለሰበካችሁ፣ በእኔ አምልኮት፣ በእኔ ሕይወት፣ በእኔ ትምህርት ስለቆያችሁ፣ በሰው ሁሉ ስለኖራችሁ፣ በሰው ሁሉ ዘንድ የተጠላችሁ ትሆናላችሁ። ለምሳሌ አንድ ያንተን እምነትና ያንተን አመለካከት የሌለው ሰው ጋር ቁጭ ብለህ እንስረቅ ሲልህ፣ አይ መስረቅ እኮ ኃጢአት ነው ስትል ትጠላለህ። አንድ ያንቺን አመለካከት ያልያዘች ሴት ጋር እንጠጣ ስትልሽ፣ አይ ይሄ እኮ ኢትዮጵያዊ ጨዋነት አይደለም፣ ጠጥቼ አልሰክርም፣ ከጠጣሁም እቤቴ ነው ከባሌ ጋር ስትይ፣ ረዳ እቺ ደግሞ ምን አይነቷ ናት እባካችሁ እዩኝ እዩኝ ባይ ብላ ልትጠላችሁ ትችላለች። እሱ ብቻ አይደለም፣ ስለ ሃይማኖታችሁ በሃይማኖታችን ምክንያት ይሄን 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 ይገባናል ስንል እያየን አይደለም እንዳይገባችሁ። ይሄም አንዱ ጉርምርምታው ነው ማለት ነው ለሚመጣው። ወይእተ አሚረ የዐልዉ ብዙኃን ሃይማኖቶሙ፣ በዚያን ጊዜ ብዙዎች ሃይማኖታቸውን ይክዳሉ። አሁን በሀገራችን ላይ ምን እየተደረገ ነው ካላችሁኝ፣ ከበቡሽም፣ አበራሽም፣ ደመቁም፣ ፈለቁም፣ ማህሌትም፣ ቤተልሔምም አይታችሁ ከሆነ ጋዜጠኞቹ ይቅርታ አድርጉልኝ፣ ጋዜጠኞቹ ማተብ የላቸውም። አይታችሁብኛል። እንደምን አደርክ መፍቀሬ ሰብ ሲባል ጋዜጠኛው ያኛውን ከጠራሁ እኔን ነው እንዳይለኝ ነው እኔን የጠራሁት። እግዚአብሔር ይመስገን በማለት ፈንታ ደህና ደህና አደርክ። በእውነት ኢትዮጵያ ውስጥ እግዚአብሔር የሚታፈርበት አምላክ ነው እ የምናፍርበት አምላክ ነው። ጋዜጠኞች አመለካከታችሁን ቀይሩ። እንደምን አደርክ ከተባልክ እግዚአብሔር ይመስገን በል። ካላልክ ግን አንተ ታውቃለህ የሚመጣብን ነገር። ማፈር የለብንም። የእግዚአብሔር ስም ያሳፍራል ወይ? ያሳፍራል ወይ? ኮማንደር እንዴት አደርክ ሲባል እግዚአብሔር ይመስገን ቢል ያሳፍራል ወይ? የሚሾም እግዚአብሔር፣ የሚሽር እግዚአብሔር፣ የሚያነሳ እግዚአብሔር፣ የሚጥል እግዚአብሔር፣ የሚያከብር እግዚአብሔር፣ የሚያድኸይ እግዚአብሔር፣ የሚያውል እግዚአብሔር፣ የማያውልም እግዚአብሔር። ታዲያ እግዚአብሔርን ብናመሰግነው ምንድን ነው ችግሩ? እንዴት አደርክ? አሁን እኔ የሚገርማችሁ ነገር ሰላም እላቸው የነበሩ ሰዎች ሰላምታዬን የተውኳቸው ሰዎች አሉ። ነግሬያቸው እምቢ አሉ። እንደምን አደሩ ስላቸው ሰላም ሰላም፣ ደህና አደርክ። እኔ ይሄን ነው የፈለኩት፣ ይሄን ፈልጌ ነው ሰላምታ የሰጠሁት። እንደምን አደርክ ከተባለ ሰላም አይደለም እርሱ። ሰላም በሌለበት ቦታ ሰላም ትላለህ? እንደምን አደርክ ከተባልክ አዎ ሳልጠፋ አድሬያለሁ እግዚአብሔር ይመስገን ነው መልሱ። እንደምን አደርሽ ስትባይ እግዚአብሔር ይመስገን እንጂ ሰላም ካልሽኝማ ሰላሙንማ እኔ እንዳንቺው እንዳንተው በቴሌቪዥን የሚሆን በአካል እያየሁት ነው ያለሁት በመገናኛ ብዙኃን። እኔ የምፈልገው ያሳደረኝን አምላኬን ማስመስገን ብቻ ነው የምፈልገው። እንደምን አደራችሁ ስል እግዚአብሔር ይመስገን የሚለኝ ሰው ነው የምፈልገው። እንደምን አደርክ ከተባልኩም እንደዛ እንደምን አደራችሁ፣ እንደምን አደራችሁ፣ እንደምን አደራችሁ። ያሳደረን ስሙ የተመሰገነ ይሁን። ይሄን ነው ሊለምድብን የሚገባው። የምዕራባውያን ቀራቅንቦ peace peace ምንድን ነው ይሄ ትርጉሙ? አስፈላጊ አይደለም። የእኛ የራሳችን የሆነ ሕይወት አለን። የራሳችን የሆነ ቋንቋ አለን። የራሳችን የሆነ ፊደል አለን። የራሳችን የሆነ ጀግንነት አለን። የራሳችን የሆነ ሃይማኖት አለን። የራሳችን የሆነ ክህነት አለን። የማንንም አንፈልግም። እኛ ኢትዮጵያውያንን፣ ኢትዮጵያውያን ደግሞ ኮራ ደልቀቅ ያልን ህዝቦች ነን። ራስህን ቀላል አድርገህ አትመልከት ወገኔ። ተመልከተው እስኪ በረከታቸው ይድረሰን። ብፁዕ ቅዱስ አቡነ መርቆሬዎስን ሰምታችኋል። ሰሞኑን ወደ አሜሪካ በሄዱበት ሰዓት ወይም በተሰደዱበት ሰዓት ምን አደረጉ? የኢትዮጵያን አፈር በጨርቅ ቋጥረው ይዘው ሂደው ለሚቀርቧቸው ሰዎች፣ ሴትዮዋ ቀርባ ስትናገር ምን አለች? ድንገት ኢትዮጵያ ያልተመለስኩ እንደሆነ፣ እዚሁ የሞትኩ እንደሆነ እባካችሁ ኢትዮጵያ እንደተቀበርኩ እንዲቆጠርልኝ ይችን አፈር በመቃብሬ ላይ ነስንሱልኝ አሉ። ክብር ለጻድቁ ይሁን። በምኔ ላይ አንተ አቃለህ የምታያት ሀገር ይሄን ያህል አፈሯ የተባረከች ናት። እኔ አቃልዬ የማያት ሀገር ይሄን ያህል አፈሯ የተባረከ ታውቃለህ፣ ታውቃለህ። የሶርያው የጦር አዛዥ ወደ ኤልሳ መጣና፣ የወልደ አዴር የጦር አዛዥ ወደ ኤልሳ መጣና መፈወስ እፈልጋለሁ አለ ደብዳቤ አጽፎ። ኤልሳ እንዲህ አለው፣ ወደ ዮርዳኖስ ውረድና 7 ጊዜ ብቅ ጥልቅ ብለህ ውጣ ትድናለህ ሲለው ንዕማን ምን አለ? ከዮርዳኖስ ውሃ ይልቁኑ አለ የአባናና የፋርፋ ውሃዎች አቅም አላቸው። ለምን ብዬ ነው እኔ በዮርዳኖስ የምጠመቀው አለ። አጃቢዎቹ ግን ምን እንዳሉት ታውቃላችሁ? ከባድ ነገር አድርግ ብለው ቢሆን ኑሮ ነቢዩ ታደርግ ነበረ። ውሃ ውስጥ ገብተህ ውጣ የሚለው ነገር ቀላል እኮ ነው። ምን አስጨነቀ? ግባና ውጣ አሉት። በስንት ምልጃ በስንት ምልጃ ወደ ዮርዳኖስ ውሃ ገባ። 7 ጊዜ ብቅ ጥልቅ ብሎ ሲወጣ የሚገርማችሁ ነገር የጦር አዛዥ ቆዳ አይደለም ይዞ የወጣው ቆዳ እንደ ሕፃናት ቆዳ የሚያምር የሚያብረቀርቅ መልኩ ሁሉ ተቀይሮ የሚያምር ሆኖ ወጣ። ደንግጦ እጆቹንም እግሮቹንም ካየ በኋላ ወደ ነቢዩ ሂዶ 10 ጭነት ወርቅ፣ አልማዝ፣ ዕንቁ ይዞ ነበርና ይሄን ይቀበሉ ነቢዩ ይቀበሉ ሲል አያያያያይ የእግዚአብሔርን ሀብት በገንዘብ አልሸጥም አሉ። ክብር ለእግዚአብሔር ይሁን። የማንን ሀብት? የማንን ሀብት? ነቢዩ የእግዚአብሔርን ሀብት በከንቱ ዘነሳይክሙ ሀቡ በከንቱ በነፃ ያገኘሁትን ሀብት በገንዘብ አልሸጠውም ምን ያለው። ከዛ በኋላ ምን እንዳለ ታውቃላችሁ? እባካችሁ ንጉሱ ወደ ቤተ ጣዖት በሚገባበት ሰዓት እኔን ተደግፎ ነው የሚገባው፣ ሽማግሌ ነውና። ስለዚህ እዛ ጣዖት ላይ እኔ ሰግጄ አብሮ ነው የሚሰግደው። በዛ ቦታ ላይ ግን እኔም እባክዎት እንዲያው እዛ ስሰግድ ኢየሩሳሌም ቤተ መቅደስ እንደሰገድኩ እንዲቆጠርልኝ አንድ ግመል አፈር እባክዎት ይስጡኝና ጭኜ ልሂድ አለ። አያችሁ፣ እኛ የምናቃልለው አፈር እንዲህ አይነት ክብር አለው። ውሰድ አሉት። ወሰደ። ንዕማን በዛ በሬሞት በጣዖቱ ስር ነሰነሰው። ንጉሱ የማያምን ንጉስም ለጣዖት ይሰግዳል። ንዕማንም ደግሞ ለሚያምነው ለእግዚአብሔር ይሰግዳሉ። ሁለቱም የሚሰግዱት ግን በጣዖቱ ስር ነው። በጣዖቱ ስር ንዕማን ይሰግዳል፣ እግዚአብሔር ጸሎቱን ይቀበላል። ያኛው ደግሞ በጣዖቱ ስር ይሰግዳል፣ ጸሎቱን የሚቀበለው የለውም። ሀገራችን የተባረከች ሀገር ናት። ሀገራችንን በቀላል ልናያት አይገባም። ሀገሪቷ ብቻ አይደለችም። የኢትዮጵያ ሕዝብ ከዓለም ቁጥር አንድ ሰራተኛና ታታሪ ሕዝብ ነው። እየሰማችሁ ነው። የኢትዮጵያ ሕዝብ ሰራተኝነቱ የሚለካው አለኝ አንድ አሜሪካዊ ልጅ መጥቶ አልኩት፣ ከዓለም ቁጥር አንድ ጠንካራው ሕዝብ ነው። አሜሪካ ሄደን ቻይናዎቹን እንበልጣቸዋለን በስራ። እንዴት አልኩት። እኛ የምንሰራው 18 ሰዓት ነው አለ። ቻይናዎቹ ከ12 ሰዓት በላይ አይሰሩም። በጣም ጠንካራ ህዝብ ተብሎ ነው የሚነገረው። እኛ ሀገር ላይ ለምንድን ነው እንደዛ ያልሆነው ከተባለ የእነስም አይጠሩ ጉዳይ ገብቷችኋል። ጦርነት የሚፈታው በተዋጊዎች ሳይሆን በአዋጊዎች ነው። ሀገር የምትለወጠው በተመሪው ህዝብ ሳይሆን በመሪው ህዝብ ነው። ሀገር የምትለወጠው ይህንን ማወቅ አለብን። የእኛ ህዝብ አሜሪካ ሄዶ ይሄን ካስመሰከረ ኢትዮጵያም ይሄን ሊደግም ይችላል። ጠንካራ ህዝብ፣ ኮስታራ ህዝብ። ሌላው ዓለም ከራበው እስራኤላውያን ሳይቀሩ አህያ አርደው በልተዋል። ኢትዮጵያዊ በ77 በረሃብ ያን ያህል ሲንገላታ፣ የትግራይ ህዝብ፣ የወሎ ህዝብ ያን ያህል መከራ ሲወርድበት፣ ኧረ ይሄ እርም የሆነ ነገር አልበላም ብሎ እንደ ኮራ የሞተ ጀግና ህዝብ። አህያ ወፍሯል እኮ አርዶ መብላት ይቻል ነበር። ይቻል ነበር አይቻልም ነበር? እስራኤላውያን ቢሆኑ አርደው ይበላሉ። እኛ ኢትዮጵያውያን የረከሰ ነገር ከምንበላ ሞታችንን እንመርጣለን። የኮራ ኢትዮጵያዊ፣ ጀግና ኢትዮጵያዊ፣ ጠንካራ ኢትዮጵያዊ ነህ ነሽ፣ እንኳን ደስ ያላችሁ። በዚህ ሁኔታ ላይ ታዲያ ምንድነው የሚያስፈልገው ካላችሁ ፈተናዎቹ መጥተዋል፣ እየመጡ ነው፣ ነበሩ፣ ይኖራሉ፣ ይቀጥላሉ። ነገር ግን ብዙዎችን ከሃይማኖታቸው ያስቷቸዋል ነው የተባለው። ብዙ ሰዎች ድራማ እየሰሩ እኮ ብዙ ሰዎችን እኮ አስተዋል። እኔ አሁን ደግሜ ልነግራችሁ እየመጣሁ አይደለም። የሰዓት ቴሌቪዥን ላይ አይታችሁ ከሆነ አንድ ነገር ቀርቦ ነበረ። አንድ ፓስተር፣ ስሙን አልጠራሁም፣ ስሙን የራሱ ፓስተር ይጥራው፣ እኔ መጥራት አልፈልግም።
ምንም ያህል መጽሐፍ ቅዱስ አናታቸው ላይ ይጭንና የግል ታሪካችሁን ጽፋችሁ አምጡልኝ የሚያስጨንቃችሁን ይልና በሞባይሉ ቦግ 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 አድርጎ ያነሳና ከዛ በኋላ ይወጣና stage ላይ ምን ይላል? እንዲህ እንዲህ አይነት ነገር የነበረብህ፣ እንዲህ አይነት ጭንቀት የነበረብህ፣ እንዲህ አይነት ጭንቀት ሲል እነ ከበደ የምናበራም እየተመዘዙ አዎ አዎ ስምህ ገሌ የሚባል ይላል። ለምን ከተባለ ማስታወሻ ላይ ጽፎ አምጥቶለታል። ብዙዎች ብዙዎችን ያጭበረብራሉ። አሁን ያጭበርባሪዎች ሰዓት ስለሆነ እባካችሁ ኢየሱስ በዛለ፣ ኢየሱስ በዛለ፣ ኢየሱስ በዛለ፣ ኢየሱስ በዛለ ቢሏችሁ ኢየሱስ ያለው እዚህ ስለሆነ ወደ ግራም ወደ ቀኝም አትበሉ፣ ወደ ምንም ወደ ምንም በዚሁ ነው ያለው። በዚሁ ስለሆነ ያለው ወደ ግራ ወደ ቀኝም ወደፊትም ወደ ኋላም አትበሉ። እናንተ ትክክለኛውን አምልኮ የያዛችሁ ሰዎች ናችሁ። ያልተበረዘ ያልተከለሰ። ሌላውን የማን እንደመሰረተው ልንገራችሁ፣ መዘርዘር ይቻላል። የእኛን ሃይማኖት እስካላችሁ የተመሰረተውን በአማናዊቷ ቤተ መቅደስ በድንግል ማርያም ማህፀን ውስጥ መስራቹም ደግሞ ኢየሱስ ክርስቶስ ነው። እንኳን ደስ ያላችሁ። ስሙም ተዋህዶ ነው። ስሙም ተዋህዶ ነው። ለምንድን ነው ተዋህዶ የተባለው ከተባለ ነፍስ ስጋና መለኮት በአንድ ላይ ስለተዋሃዱ የሃይማኖቱ ስም ራሱ ኦርቶዶክስ ተዋህዶ ተብሎ ይጠራል። ከዚህ ከትክክለኛ ሃይማኖት ሊያወጧቸው የሚችሉ ብዙ አጭበርባሪዎችና ወንበዴዎች መጥተዋልና ተጠንቀቁ። እሺ ወይስ እምቢ? እምብዝሃ መጻ ወእከይ። አባታችን እያሉ ያሉት ምነው በከተማው ልነግስ ነው፣ ጠቅላይ ሚኒስቴሩንም ቦታ ልቀቁልኝ፣ ማርያም አዛኛለች የምትላለች አይደል? ምን ነው ፈራሃት እያሉ ነው አባታችን። ምን አስፈርቶኝ እኔ የክርስቶስ ባሪያ ምን ያስፈራል? ምን ያስፈራኛል? 25 ኪሎ ጤፍ አይጫንልኝ። እየሰማችሁ ነው አይደል? እሷም ቅድም ከነገርኳችሁ ሰዎች መካከል አንዷ አጭበርባሪት ናት። አጭበርባሪት ናት። እነግሳለሁ ነው እንዴ? እኛ ከነገሰች አንቃወማትም፣ ግን አትነግስም ነው መልሱ። ምን አትልም እ በከንቱ እንዲህ አይነት ምልክተኛ ሰዎችን እባካችሁ አትከተሉ። ቤተ ክርስቲያናችሁ በቂ ነው ማለት ነው። እንግዲህ ወዘሰ አዝለፈ ትዕግስቶ ውእቱ ይድህን። እነሆ እስከ ፍጻሜው ድረስ በትዕግስት የተሞላ ትዕግስትን ያበዛ ትዕግስትን ያዘወተረ እሱ ብቻ ይድናል ነው። ጨበርባሪዎች ብዙ ምልክቶች ሊመጡ ይችላል። ወይሰበክ ዝ ወንጌለ መንግስት ውስተ ኩሉ ዓለም። ይህ የመንግስት ወንጌል በእስላም ቤት ሳይቀር ገብቶ ይገኛል ይላል። በምን ቤት ሳይቀር? እስላም ቤት ወንጌል ምን ይሰራል? ቁርአን ነው እንጂ እዛ ሳይቀር ይገባል። ያኔ ደግሞ የዓለም ፍጻሜ መሆኑን እወቁ ነው ያለው። በውጭ ላይ ቆሞ እያንኳኳ እንደሆነ እሱን እወቁበት ተብሏል። ስለዚህ ጥንቃቄ ማድረግ አለብን። ወንጌል የማይሰበክበት ወንጌል የማይሰብክ ሰው የለም። ኢትቅትሉ ትብል ለሊከ ትቀትል፣ አትግደሉ ትላለህ አንተ ራስህ ትገላለህ ነው እንጂ ነገሩ። መጽሐፍ ቅዱስ የማያነቡልን ሰዎች አሁን የሉም፣ እነሱ ማይጠሩ ሁሉ መጽሐፍ ቅዱስ ይናገራሉ። ነገር ግን አትግደል ትላለህ አንተ ራስህ ትገላለህ፣ ሲገሉ ስም ትላለህ ነው ችግሩ። መጽሐፍ ቅዱስ ማንበቡ አይደለም ችግሩ። ለምንድን ነው መጽሐፍ ቅዱስ እንዲህ በየሜዳው የሚሰበከው ለምንድን ነው ከተባለ የዓለም ፍጻሜ መጨረሻው ላይ ስለሆን ይህ ይሆናል። እንግዲህ በዚህም ጊዜ በሀገራችን ቴዎድሮስ በሀገራቸው ዮሐንስ የሚባል ይነግሳል ይላል። የኛ ሄዶ ያም መጥቶ በእስክንድሪያ 3 ቀን ይዋጋሉ ነው የሚለው። ከ3 ቀን በኋላ እንግዲህ በነዚያ በነጮች ሀገር የሚነግሰው ዮሐንስ የሚባል፣ በእኛ ሀገር የሚነግሰው ደግሞ ቴዎድሮስ የሚባል፣ ያኛው ደግሞ እድሜው ሽማግሌ፣ ይሄኛው ደግሞ ገና ጋብቻ ያልመሰረተ እድሜው ወጣት። ከዛ በኋላ የኛ ሂዶ ዝምድና ለመፍጠር የዛኛውን ልጅ ያገባል። ሁለቱም ወልድ ዋህድ ብለው መስዋዕት አቅርበው እግዚአብሔር መስዋዕታቸውን ይቀበልላቸዋል። ዓለም በሙሉ በኦርቶዶክስ ተዋሕዶ ሃይማኖት ትመራለች። ወስብሐት ለእግዚአብሔር ወለወላዲቱ ድንግል።